አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የባዮ ሚዲያ ቻናል ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘሁ አጠር ያለች ወቅታዊ መረጃ ወደ እናንተ ይዤ መጥቻለሁ። ከመረጃዎቹ መካከል የጋምቢያ ሪፐብሊክ ምክትል ፕሬዚዳንት ኢሳቱ ቶራይ፣ የናይጄሪያ ፕሬዚዳንት ሙሐመድ ቡሃሪ፣ የኮትዲቯር ፕሬዚዳንት አላሳን ኦታራ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ዛሬ ምሽት አዲስ አበባ ገብተዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካን አህጉርን የስርዓተ ምግብ አቅምን መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ መጪው ቅዳሜና እሁድ ይካሄዳል። ለሀገሪቱ የፖለቲካ፣ የኢኮኖሚና ማህበራዊ ችግሮች መፍትሄ ለመስጠት ውሳኔ ያሳልፋል ተብሎ የሚጠበቀው በዚህ ጉባኤ የሚሳተፉ የአፍሪካ መሪዎች የኮትዲቯር ፕሬዚዳንት አላሳን ኦታራ ዛሬ ምሽት ከልዑካን ቡድናቸው ጋር አዲስ አበባ ደርሰዋል። ፕሬዚዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ፣ የገንዘብ ሚኒስትር አህመድ ሼዴ፣ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ፣ ሌሎች ከፍተኛ የመንግስት አመራሮች አቀባበል አድርገውላቸዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ ኮትዲቯር የአፍሪካ ህብረትን የቀድሞ የአፍሪካ አንድነት ድርጅት የተቀላቀለችው በፈረንጆቹ ግንቦት 25 1963 ነው።